እንደርሶ አይነት ሰዎች ያስፈልጋሉ።
ቀይ ባህር ዳርቻ የተወለድኩ ኢትዮጵያዊ ነኝ።
ምን ነበረ ዋና ዓላማው የነበረው? አርዱፍ የተቋቋመበት ሁኔታ ነው።
መመኘት የሌለበት አንድ ነገር ቢኖር ጦርነት ነው። በጦርነት የሚመጣ መፍትሄም የለም።
ሲቀርቡ የነበሩ ምክንያቶች ምንድን ናቸው ሊባል ይችላል?
እኔ አንድ ማስታወሻ ነበር የጻፍኩት ለመለስ ወይም ለኢህአዴግ መንግስት ማለት ይቻላል።
የባህር በሯን እንድታጣ ምክንያት ናቸው ብለው ያነሷቸው ነጥቦች አሉ።
አሰብ ትልቁ ችግር እኮ ውሃ ነው። የአዋሽ ውሃ ወደ አሰብ ማሻገር ይቻላል። ይሄንን ጸጋ
ዓለም አቀፋዊ መፍትሄ ተብሎ ሊጠቀስ የሚችል ነገር የለም ወይ?
International community ስህተት አለበት።
ከዚህ ከ border አከላለል ጋር በተገናኘ የኢፍትሐዊነት ጥያቄዎች ይነሳሉ።
ረጋ ብለህ እንትኑን ተመልከት። የጣሊያን ሀገር ካርታ ነው የምትመስለው።
ጎረቤት ሀገራት ጉዳዩን ከሉዓላዊነት ጋር የማያያዝ ሁኔታዎች ናቸው የተፈጠሩት።
ኢትዮጵያ የባህር ጠረፍ ሊኖራት ይገባል ብሎ የተከራከረ የኢህአዴግ መንግስት የለም።
ኢኮኖሚዋን የሚሸከም የባህር በር ልታገኝበት የምትችልበት የተለየ ፎርሙላ ካለ ቢነግሩ።
ማነው ጠመንጃ ተሸክመህ በረሃን እንትን መዞር ምንም ፋይዳ የለውም።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። እነሆ ቀይ ባህረኛ ፕሮግራም ሳምንቱን ጠብቆ ወደ እናንተ ተመልሷል። ደረሰ አማረ ፕሮግራሙን በማዘጋጀትና በማቅረብ ከእናንተ ጋር ጥሩ ቆይታ እናደርጋለን። ከዚህ ቀደም እንደምናደርገውና እንደተለመደው ዛሬም በተለየ ርዕሰ ጉዳይ ከተለየ እንግዳ ጋር ነው የተገናኘ ነው። ዛሬ በዋናነት የምናነሳው ርዕሰ ጉዳይ ደግሞ ኢትዮጵያ ከቀይ ባህር ከመነሻው እስከ መድረሻው ያሉ ታሪኮች፣ ያሉ እውነታዎችን በአይን ምስክርነት አስደግፈን ነው የምንነጋገረው። የዛሬው እንግዳችን ደግሞ የቀድሞ የአሰብ ራስ ገዝ ርዕሰ መስተዳደር የነበሩ፣ በኋላም ደግሞ በሚኒስትር ዴኤታነት በተለያዩ እንደዚሁም ኃላፊነት ላይ ኢትዮጵያን ያገለገሉ አቶ መሐመድ አህመድ ጋስ ይባላሉ። ከእሳቸው ጋር ነው ጥሩ ቆይታ የምናደርገው። አብራችሁን እንድትሆኑ ደግሞ በአክብሮት እንጋብዛችኋለን። አቶ መሐመድ ወደ ቀይ ባህረኛ መሰናዶ ጥሪያችንን አክብረው ሀሳብና እይታዎትን ደግሞ ለማጋራት ስለመጡ በጣም አመሰግናለሁ።
ቀጣይ ትውልድ የሚማረው ምን ይሆናል የሚለው ጉዳይ አሳስቧቸው ብዬ ነው የጠራችሁንና ይህንን የማውቀውን ያህል እንትኑን ለመናገር ወይም ለማመላከት ፈቃደኛ ሆኜ ቀርቤ እናንተን ስለጠራችሁኝ በጣም አመሰግናለሁ።
በጣም እናመሰግናለን። ተመልካቾች፣ ወደ ውይይታችን በቀጥታ ከመግባታችን በፊት ግን ያዘጋጀነው ቪዲዮ አለ። እሱን እንድትመለከቱ እንጋብዛችኋለን። ተመልሰን እንገናኛለን። አሰብ በደቡባዊ ቀይ ባህር ጫፍ የሚገኝ፣ ቀደም ባሉ ዘመናት እምብዛም በወደብነቱ የማይታወቅ ነገር ግን በጣም ሰፊና በተንጣለለ የባህር ዳርቻ የሚገኝ ወደብ ነው። ቦታው እጅግ ሞቃታማና ለኑሮ የማይመች በመሆኑ ነጋዴዎች እምብዛም ለንግድ ስራ አይመርጡትም። እስከ 18ኛው ክፍለ ዘመን አጋማሽ ድረስ ብዙ አልፎ ሂያጆች በጽሑፋቸው ጠቀስ ከማድረጋቸው በቀር አብዛኛውን ጊዜ የዚህ ቦታ ታሪክ የሚነሳው ከአፋር ሕዝቦችና አዳል ሱልጣኔት ጋር ብቻ መሆኑን አሰብ የማናት በሚለው የዶክተር ያዕቆብ ኃይለማርያም መጽሐፍን ጨምሮ በበርካታ ጽሑፎች ውስጥ ተሰንዶ ይገኛል። ዶክተር ያዕቆብ ኃይለማርያም አሰብ የማናት በሚለው መጽሐፋቸው እንደገለጹት ኤርትራ ከኢትዮጵያ ጋር በፌዴሬሽን ስትቀላቀል ቀዳማዊ ኃይለሥላሴ የወደብ አስተዳደር መስሪያ ቤት በሚል ተቋም አቋቁመው አሰብ ወደብን የወደብ ቁመና እንዲይዝ ስራው ተጀመረ። ይሁንና 90% የሚሆነው የኢትዮጵያ የወደብ አገልግሎት ይከናወን የነበረው በምጽዋ ወደብ ነበር። ምጽዋ ኢጣሊያን ለራሳቸው የቅኝ ግዛት ጥቅም አሳምረው የሰሩት ወደብ በመሆኑ እነሱ ትተውት የሄዱት መሰረተ ልማት የተሻለ ሆኖ በመገኘቱ ኢትዮጵያ የባህር ኃይሏንም በዚያ አቋቋመች። አሰብም ቢሆን መጠነኛ መሻሻል፣ ዘመናዊ አስተዳደርና የንግድ እንቅስቃሴ ማየት ጀምሮ ነበር። የአሰብ መሰረተ ልማት እጅግ በተሻለ መልኩ የተገነባውና የወደብ ከተማነቱ የጎላው በወታደራዊ ደርግ መንግስት ነበር። ምጽዋ በጊዜው አማጺ በነበረበት ሻዕቢያ ለጥቃት የተጋለጠ በመሆኑ አሰብ ከአማራጭ ወደብነት አልፎ ወደ ዋና ወደብነት እየተሸጋገረ ነበር። በደርግ መንግስት ዘመን አሰብ ዘመናዊ አውሮፕላን ማረፊያ፣ መንገዶች እና ዘመናዊ መኖሪያ ቤቶች የተሰሩላት፣ በቀዳማዊ ኃይለሥላሴ ዘመን ስራ ጀምሮ የነበረው በሶቪየት ህብረት እርዳታ የተገነባው ነዳጅ ማጣሪያ ስራውን አጠናክሮ ቀጥሎ ድፍድፍ ነዳጅ እያጣራ ወደ መሀል አገር ይልክ እንደነበር ያትታሉ። ኤርትራ ከኢትዮጵያ ተገነጠለች። ሻዕቢያ ከምጽዋ በተጨማሪ አሰብ ወደብንም በህገወጥ መንገድ ጠቀለለም። በወቅቱ ኤርትራ አሰብን የራሷ አካል በማድረጓ ኢትዮጵያ የባህር በሮቿን ተነጠቀች። በዓለም በህዝብ ቁጥር ትልቋ ወደብ አልባ ሀገርም ሆነች። በተጨማሪም በኢትዮጵያ ድንበርና በባህሩ መካከል ያለው 60 ኪሎ ሜትር በዓለም በአንድ ሀገርና በባህር መካከል ያለው ርቀት አጭሩ ለመሆን በቃ ሲሉ ዶክተር ያዕቆብ አሰብ የማናት በሚለው መጽሐፋቸው ያቀርባሉ። በእርግጥ በ1964 ዓ.ም የአፍሪካ መሪዎች ካይሮ ላይ ተሰባስበው ሁሉንም አፍሪካዊ ሀገር የሚገዛ ህግ አውጥተው ነበር። ይህም ህግ ምንድን ነው የሚለው? የአፍሪካ ሀገሮች ነፃ በሚወጡበት ጊዜ ያንን የያዙትን ግዛት ብቻ ይዘው ነፃ እንዲወጡ የሚል ነበር። ኤርትራ ነፃ በወጣችበት ጊዜ አሰብ የኤርትራ አካል አልነበረችም። ራስ ገዝ ተብላ ለብቻዋ የቆመች ነበረች። ምክንያቱም ደርግ ከቀይ ኮከብ ዘመቻ የሻዕቢያ ሽንፈት በኋላ ኤርትራን እስከ መጨረሻው የማጣት ስጋት ስለነበረበት አሰብ ራስ ገዝ አስተዳደር እንድትሆን አድርጎ ነበር። በእርግጥም አሰብ ከኤርትራ በብዙ የምትለይበት ነገር አለ። አንደኛ ህዝቡ አፋር ነው። 90% አፋር የሚኖረው ደግሞ ኢትዮጵያ ውስጥ ነው። ከዚያ ደግሞ አሰብ ከኤርትራ ጋር የተቀላቀለው በተለየ ሁኔታ ነው። መጀመሪያ የሩቢታኖ የሚባል የኢጣሊያን ኩባንያ ወደቡን ገዛው። የሸጠውም ሱልጣን ኢብራሂም የሚባል የአፋር ባላባት ነው። አጼ ሚኒሊክም አላወቁም። በዚያ ጊዜ ግንኙነቱ የላላ ነው። ግብር በየዓመቱ አምጥቶ እስከከፈለ ድረስ ሌላ ጥያቄም አልነበረም። አጼ ሚኒሊክ ሳያውቁ አሰብ ተሸጠ። ከ15 ዓመታት በኋላ ኤርትራ ስትመሰረት ጣሊያኖች አሰብን ከኤርትራ ጋር አቀላቀሉት። በታሪክም ቢሆን ኤርትራና አሰብ የተለያዩ ናቸው። ስለዚህ በዚህ ጉዳይ ድርድር የማድረግ እድሉ ነበር። ኢትዮጵያ በረዥም ታሪኳ ሁሉ የባህር በር ባለቤት እንደነበረች፣ ነገር ግን በውጭ ኃይሎች ወረራ የተነሳ በተለያየ ወቅት ተግዳሮት እንደገጠማት ይተርካሉ። ኢትዮጵያም የሰሜን ግዛቶቿና የባህር ጠረፎቿ በ1885 ዓ.ም በቱርኮች፣ በግብጾች፣ በኢጣሊያኖች፣ በፈረንሳዮች ሴራ ከተያዙበት ጊዜ ጀምሮ በየጊዜው የተፈራረቁትን ነገስታት ሁለገብ ትግል ከማድረግ የቦዘኑበት ጊዜ የለም። ከኢህአዴግ መንግስት በስተቀር ሁሉም የባህር በርን ማስመለስ ከውጭ ግንኙነት ፖሊሲያቸው ግዙፉና ቀዳሚውን ቦታ አስይዘውት ነበር። ተመልካቾች፣ ቪዲዮን ተመልክተን ተመልሰን ተገናኘን። አሁን ደግሞ ወደ ውይይታችን እንገባለን። ቀደም ሲል ለማስተዋወቅ እንደሞከርኩት ደግሞ የዛሬው እንግዳችን የሀገር ሽማግሌ ናቸው። ግን በቀደመው ሕይወታቸው ደግሞ በተለይም ኤርትራ ከኢትዮጵያ ሳትለይ በፊት የአሰብ ራስ ገዝ ርዕሰ መስተዳደር ሆነው ያገለገሉ ናቸው። እዚህም ቀይ ባህረኛ ላይ ስለመጡ ደግሞ በጣም አመሰግናለሁ አቶ ማህሙዳ አህመድ ጋስ። እንግዲህ ብዙ ሰዎች አቶ ማህሙዳ ማን ናቸው የሚል ጥያቄ ሊያቀርብ ይችላልና እንደው ባጭሩ ራስዎን ቢያስተዋውቁልኝ ደስ ይላል።
ማሕሙድ አሕመድ ጋስ እባላለሁኝ። ቀይ ባህር ዳርቻ የተወለድኩ ኢትዮጵያዊ ነኝ። የሀገር ሽማግሌ ነኝ። በአፄ ኃይለ ሥላሴ ጊዜ ጋዜጠኛ ነበርኩኝ ማለት እችላለሁ። በአፋር ፕሮግራም። በደርግ ጊዜ መጨረሻ ላይ የተለያዩ መስሪያ ቤት እንትኑን ሰርቼ መጨረሻ ላይ የአሰብ ራስ ገዝ አንደኛ ጸሐፊ ወይንም ርዕሰ መስተዳድር ሆኜ አገልግያለሁኝ። የኤርትራ መገንጠል ጋር ኢህአዴግ ሲመሰረት ያው አመፁን ቀጠልኩኝ ማለት እችላለሁ። እና ይህን የኤርትራ መገንጠል ከኢትዮጵያ የለባትም እንትኑ የአፋር አንድነት ከኢትዮጵያ አንድነት መፍረስ ጋር የአፋር አንድነትም ስለሚፈርስ ይህንን ሁኔታ በተሻለ መጠን at least መቃወም አለብን ብለን ተቋቁመን ድርጅት ታጣቂ አሰባስበን ስንታገል የነበርን ሰው ነውና ከዛ በኋላ የኢትዮጵያ ኢትዮ ኤርትራ ጦርነት ተነሳ። አገርን በማስቀደም ተሰልፈናል። ከራስም እና መጨረሻ ላይ ያው የተለያየ ሚኒስቴር መስሪያ ቤቶች በሚኒስትር ዴኤታ ሆኜ አገልግያለሁ። አሁን ጡረተኛ ነኝ። የሀገራዊ ምክክር ኮሚሽን አማካሪ ነኝ። አማካሪ ኮሚቴ አባል ነኝ።
እሺ፣ በጣም አመሰግናለሁ። የመንደርደሪያ ሀሳብ ለመምጣት ያክል እንግዲህ እስከ ቅርብ ጊዜ ያው በፈረንጆቹ 1991 ማለትም ደግሞ ኤርትራ ራሷን ችላ ሀገር ከሆነች በኋላ አሁን ላይ በትውልዱም የምንመለከተው የምናስተውለው በዚህም ፕሮግራም ዙሪያ ላይ አንዳንድ የሚመጡ ግብረ መልሶችን ስመለከት ብዙ ጊዜ ኢትዮጵያ የባህር በር ነበራት ብሎ ሲወራ በተለይ አሁን ያለው ትውልድ ይህንን እውነት ለመቀበል ሲቸገር እናስተውላለን። እና ለዚህ ደግሞ በወቅቱ የነበሩ በአይን ምስክርነት ደግሞ ያዩትን የተመለከቱትን ኢትዮጵያ በቀይ ባህር ላይ የነበራትን ቁጥጥርና የነበራትን ተሳትፎ ሊገልጹ ሊያስረዱ የሚያስፈልጉ ልክ እንደርሶ አይነት ሰዎች ያስፈልጋሉ። በዚህ ዙሪያ ላይ ደግሞ ሰፋ ያለ ማብራሪያዎትን እንደሚሰጡን ተስፋ በማድረግ እንዴት ነው እስቲ በወቅቱ የነበረው ሁኔታ፣ በተለይ እርስዎ የአሰብ ራስ ገዝ ርዕሰ መስተዳደር ሆነው በሚያገለግሉበት ሰዓት ኤርትራም ከኢትዮጵያ ሳትገነጠል በፊት የነበረውን ሁኔታ ቢመለከቱ፣ የነበረውን ሁኔታ ቢያስረዱን ቢገልጹልን ብዬ ነው።
እኔና ቀይ ባህር የምንዛመደው በመንግስት ሹመት አይደለም። የቀይ ባህር የተወለደ ኢትዮጵያዊ ነኝ። ቀይ ባህር ዳርቻ ላይ የተወለደ ኢትዮጵያዊ ነኝ ማለት እችላለሁ። ራሴን በዚህ መልክ ብገልጽ ደስ ይለኛል። የእናንተም ፕሮግራም ይህንን ሀሳብ ታሪክ እንዳይረሳ ትውልዱን አዲሱ ትውልድ እየነቃችሁ ለመሄድ ይህን ፕሮግራም መነደፉ ደስ ይለኛል። Basically እና ግፉበት ለማለት ነው። በጣም ተፈላጊ ነገር ስለሆነ ኤርትራ አገር ከሆነች በኋላና ከዛ በፊት የሚለው ጉዳይ ማንሳቱ ጥሩ ነው እና አብይ አህመድ ይህንን ኢትዮጵያና የቀይ ባህር ግንኙነት አስመልክቶ ከተናገሩት አንዱ የአክሱም ስርወ መንግስት ጊዜ ጀምሮ ያለው ነው። ይሄ የቀደምት ታሪክ ነው። ስለዚህ አዱሊስ የሚባል ወደብ ነበራት ኢትዮጵያ፣ ወይንም በዛ በአክሱም ስርወ መንግስት ስር የነበረ ወደብ ነው። ቀይ ባህር ጋር ምን ያህል ኢትዮጵያ በታሪክ ተቆራኝታ እንደኖረች የሚያሳይ ነው። ኢትዮጵያ የባህር በር ነበራት አልነበራት የሚለው ነገር ከታሪክ ልንረዳ የምንችለው ነገር ነውና ሁለት ምዕራፍ ላይ አስቀምጠን ብናየው ጥሩ ነው። የማጣት ጉዳይ የነበራት መሆኑን ያው ስልጣኔ አካል ስለነበረ የነበረውን የአክሱማይት ስልጣኔ ሁሉንም አሁን ኤርትራ የምትባለውን ሀገርን አሁን ኢትዮጵያ የምትባለውን ሀገርን ሁሉ እንትንን የሚያቅፍ የታሪክ ምዕራፍ ነበር የዛን ጊዜ። እሱን እንደተጠበቀ ሆኖ የመጀመሪያ ከቀይ ባህር ዳርቻ ኢትዮጵያ የመራቋ ጉዳይ ስናነሳ ከ colonialism ወይም ከቅኝ ገዢነት፣ የአውሮፓ ቅኝ ገዢነት እንትኑን ሲንሰራፋ የመጣ እዛን ጊዜ አንዱ ምዕራፍ ነው የማጣት ነገር። እዛን ጊዜ እንዴት አጣን፣ ለምን አጣን የሚለው ነገር ራሱ የታሪክ ምሁራኖች እንትኑን የሚገልጹት ነገር ሆኖ ግን በዛን ወቅት ደጋና ቆላ የነበረውን የኢትዮጵያ አስተዳደር ደጋ ላይ በዘመነ መሳፍንት ውስጥ ነው የነበር ነው። እርስ በርስ ጦርነት ውስጥ የነበርን ሰዎች ነው ወይም አገር ነን ማለት እንችላለን በታሪክ። ስለዚህ በአፍሪካን ለመቀራመት የአውሮፓ ቅኝ ገዢዎች ሲነሳሱ እኛ እርስ በርስ ጦርነት ላይ ልመና ተመቻቸው ማለት ይቻላል። ቀይ ባህርን ኢትዮጵያ ከቀይ ባህር ወይም ከባህር ጠረፍ ለመራቅ የተመቻቸ ሁኔታ አግኝቶ ነው አውሮፓውያኖች እንትንን ያለው። ሁለተኛው እንግዲህ ኤርትራ አገር የመሆን ጉዳይ የመጣው ወይንም የመጣበት ጊዜ ውስጥ የዓለም ሁኔታ፣ ዓለም አቀፍ ሁኔታ ምን ነበር የሚለው ነገር ማየትም ተገቢ ነው። Cold War ውስጥ ነው። ምዕራብ ማነው Soviet Union እና የምዕራብ ሀገሮች መካከል የነበረ የ Cold War።
እንደውም በአንድ ወቅት በአንድ መድረክ ላይ ሲናገሩ ስሰማ የሪፐብሊካኖች የነጻነት እንቅስቃሴ መቀጣጠልና የሶቪየት ህብረት ደግሞ መዳከም፣ መውደቅ ኢትዮጵያ የባህር በር እንድታጣ እንደ አንድ ምክንያት ሆኖ ሊቀርብ ይችላል።
እሱ exactly እሱ ላይ ለመምጣት
ነበር። እንዴት ሊባል? Okay፣ እሺ።
እንትኑ ነው፣ ዓለም ሁለት ላይ ተከፍሎ ሁለት ካምፕ ሆኖ ideological ጦርነት ይካሄድ የነበረበት ጊዜ ላይ፣ well፣ በዛም ያጣንበትን ሰዓት የኢትዮጵያ መንግስት የሶቪየት ካምፕ ውስጥ ነው የነበረውና ያ ሲወድቅ ኢትዮጵያ መንግስት ጋር ይፋለም የነበረውን ኃይሎች ቀን ወጥቶላቸው እነሱም ኢትዮጵያ መንግስት ለመጣልና ደርግ ለመጣልና የኢትዮጵያ መንግስት ስልጣን ለመያዝ ተመቻቸው። So this is በዚህ ሁለት ምዕራፍ ነው። በዘመነ መሳፍንት ምን ነበር? እዛ በኋላ አሁን በቅርብ ጊዜ የሶቪየት ውድቀት ምን አመጣው የሚለው ነገር ላይ እንትኑ ነው። ስለዚህ የኢትዮጵያ መንግስት ተፋላሚ የሆነ ወገን ማን ነበር የሚፋለሙት? አንድ ሻዕቢያ ራሱ ወይንም የኤርትራ የነጻነት ትግል ሲያካሂዱ የነበሩ ድርጅቶች መጨረሻ ላይ ሻዕቢያና በዚህ በኩል ወያኔ ሁለቱን ተባብሮ ያው ደርጉን ለመጣል የቻሉበት ሁኔታ ነው። እዛን ጊዜ ለኤርትሪያ ሪፈረንደም ታውቆ የተገነጠለ ሀገር ከኢትዮጵያ መገንጠል እንትኑ መቻሏ ነው የሚታየው። So በዚህ ሁለት ምዕራፍ ላይ የሶቪየት ውድቀት እንትኑን አምጥቷል። ኢትዮጵያ ከባህር በር ወይንም ከባህር ጠረፍ ለመራቅ ክስተት ነው የመጣው። European colonial powers መንግስታት አፍሪካን ለመቀራመት በመጡበትን ጊዜ እርስ በርስ ጦርነት ውስጥ ሆነን እነሱ የቀይ ባህርን ዳርቻ መቆጣጠር ችለዋል ማለት ነው። ስለዚህ ይህንን ሁለት ክስተት ነው እንግዲህ ለማጣት፣ ግን ይሄ ራሱ ረጅም ሂደት አለው።
እንደው ላነሳሎት፣ ያው ጥሩ የሆነ መንደርደሪያ ነው ያነሱት። በወቅቱ የነበረው ሁኔታ በምክንያትነት ኢትዮጵያ የባህር በሯን እንድታጣ ምክንያት ናቸው ብለው ያነሷቸው ነጥቦች አሉ። ግን ቀጥለን ደግሞ ብናነሳው ጥሩ የሚሆነው የኤርትራን ሀገር መሆን ተከትሎ አልፎ አልፎ በጽሁፍም የተለያዩ የፖለቲካ ኤሊቶች፣ ምሁራን የሚያነሷቸው ጥያቄዎች ነበሩ። ኢትዮጵያ ያለ ባህር በር መኖር የለባትም የሚልና በተለይ ደግሞ የአልጀርሱ ስምምነት ከዚሁ ከሪፈረንደሙም ጋርም ተያይዞ የሚነሱ ጥያቄዎች ነበሩ በወቅቱ የነበሩ። ጥያቄው ምንድን ነው? በወቅቱ የሚነሱ እነዚህን ጥያቄዎች ተከትሎ በጊዜው የነበረው የኢህአዴግ አስተዳደር ምን አይነት ምላሽ ነበር ሲሰጥ የነበረው ሊባል ይችላል? እና ደግሞ ሲቀርብ ራሱ ለእነዚህ ጥያቄዎች በምላሽ መልኩ ሲቀርቡ የነበሩ ምክንያቶች ምንድን ናቸው ሊባል ይችላል?
ምክንያት ተብሎ logically እንትንን የሚቀርበው 30 ዓመት ኢትዮጵያ ባህር ጠረፍ እንዳታጣ ተዋጋችና ከእንግዲህ ይብቃን የሚል አስተሳሰብ ነው የነገሰው። ጥሩ ጦርነቱ መቀጠል አለበት ነበረበት እንትኑን የሚለው ክርክር የሚያነሳ ኢትዮጵያዊ ያለ አልመሰለኝም። ነገር ግን ለኢህአዴግ አልቀረላቸውም ያ ጦርነት። ከሁለት 83 ደርግም ፈረሰ። 6 ዓመት 7 ዓመት ጊዜ ውስጥ ኤርትራና ኢትዮጵያ ጦርነት ውስጥ ገባ። ይህንን ሁኔታ ነው እንግዲህ እዚህ ላይ ጦርነት በአልጀርስ ገላጋይነት ሲቆም እና ወደ ጠረጴዛ ዙሪያ ድርድር ሲደረግ ኢትዮጵያ የባህር ጠረፍ ሊኖራት ይገባል ብሎ የተከራከረ የኢህአዴግ መንግስት የለም። ኢህአዴግ መከራከር ይችል ነበር። ምክንያቱም ድል አድርገዋል፣ አሸናፊ ነው። ስለዚህ ታኝቄ ልኖር አይገባም የሚለው ሀሳብ አንስቶ በዛ በድርድር ብቻ ባህር ጠረፍም አሰብ ራስ ገዝም ወይም አሰብ ወደብም እንደ ኮሪዶር እንኳን ይገባኛል ብሎ አልተከራከረምና ስምምነት አካል አልሆነም። ኢህአዴግ እንደዚህ ምክንያቱም ጦርነቱ አልቀረም፣ በጦርነት ምክንያት ነው። ጦርነት ከተባለ የሀገር ጥቅም ነው ማስቀደም የነበረባቸውና የሀገር ጥቅም ማስቀደም ይቻልበትን ሁኔታ አልተፈጠረም። ሁለተኛ ዓለም international community ስህተት አለበት እና ኤርትሪያ መጀመሪያ ሬፈረንደም ስትሰጣትና ስትገነጠል permanent damage ኢትዮጵያ ላይ ይደርሳል ብሎ የተከራከረ የዓለም አቀፍ ድርጅቶች የሉም፣ መንግስታት የሉም። International community መጀመሪያ መቃወም ነበረበት የኤርትራ የመገንጠል እንትኑን ነገር በሆነ ነገር በኮንፌዴሬሽን በምናምን ሊተሳሰር ይችላል ካል ከ secession መለስ ያለው ሁኔታ ሊፈጠር ይችል ነበር እና permanent damage ኢትዮጵያ ላይ ያደርሳል እና ይህንን ነገር ሊገፋበት አይገባም የሚለውን ሀሳብ ከ international community ወይም ከዓለም አቀፍ ድርጅቶችና መንግስታት አልተነሳም። እና እኛ ነበርን እንግዲህ የኢህአዴግ ስር አስተዳደር ስር የወደቀው የኢትዮጵያ ሕዝብ ነው፣ የኢትዮጵያ አካላት ናቸው። ግን የተባበሩት መንግስታትም ሆነ ሌሎች ድርጅቶች አልነበሩም እና እንደ long run ረጅም ጊዜ ውስጥ ሊያስከትል የሚችለው ጣጣ ስላለው ይህንን ነገር መጀመሪያ ኢትዮጵያ ከማነው ኤርትራ ከኢትዮጵያ ጋር ትቀላቀል የተባለበትን ምክንያት የት ሄደ ነው? ምን አይነት research ተደረገ? ምን ያህል diplomatic እንትኑን ጥረት ተከተለ የሚለው ጥያቄ አሁንም እንደተዳፈነ ነው ማለት ይቻላል። ስለዚህ research ኡ ከዛ መጀመር መቻል አለበት። እያንዳንዱ የራሱን በታሪክ ሂደት ውስጥ የፈጸመውን ስህተት መረዳት አለበት።
ኤርትራ ሀገር ስትሆን የባህር በሩም ያው ከኢትዮጵያ እጅ ሲወጣና እንዳሉትም landlocked ሀገር መሆናችን በተረጋገጠ ጊዜ አንዳንድ እንቅስቃሴዎች ነበሩ። በወቅቱ በተለያዩ ሁኔታዎችንም ለማረጋገጥ እንደሞከርኩት እርሶም በዚህ ሂደት ውስጥ የተግባር እንቅስቃሴ ለማድረግ ጥረቶች የተደረጉበት ሁኔታ አለ። አንዱ ደግሞ አርዱፍ የተቋቋመበት ሁኔታ ነው። ምክንያቱም ከዚህ በአፍሪካ ቀንድ የአፋር ሶስት ማዕዘናዊ አቀማመጥ ጋር አገናኝተው እንዲያነሱልኝ ስለፈለግኩ ነው። የአርዱፍ እንቅስቃሴ ኤርትራ አገር መሆኗን ተከትሎ የተፈጠረ ነው። በፈረንጆቹ 1993 ምን ነበረ ዋና ዓላማው የነበረው? በዛ ሂደት ውስጥ ምን አሳካችሁ? ችግርስ የሆነባችሁ ጉዳይ ምን ነበር?
የአርዱፍ አመሰራረት basically እንትኑን ኢህአዴግ ለኤርትራ ሬፈረንደም ባወቀበት ጊዜ የአፋር አንድነት ሲታገሉ የመጡበትን የአፋር አንድነት እንትኑን የኢትዮጵያ አንድነት መፍረሱን ሲረጋገጥ ይህንን ነገር በመቃወም ነው። በተለይ ሬፈረንደሙን በመቃወም ነው አርዱፍ የተመሰረተው። እና ይሄ እንቅስቃሴ ራሱ የአፋር ብሔረተኞች እንቅስቃሴ ከህወሀት ጋር ትግል ላይ ነበር፣ ከሻዕቢያ ጋር ትግል ላይ ነበር። በኢትዮጵያ መንግስት እየተደገፈ ማለት ነው። ይሄ ሁኔታ ነው እንግዲህ መጨረሻ ላይ የኢትዮጵያ መንግስት የደርግ መንግስት ሲወድቅ፣ የኢትዮጵያ መንግስት ሲገረሰስ ሜዳ ላይ ነው የቀረው የአፋር ብሔረተኞች ዓላማና ምኞትና እምነት። የኢትዮጵያ መንግስት ሆኖ የኢትዮጵያ መንግስት ስልጣን የወረሰውን ኢህአዴግ ኤርትራን እንድትገነጠል ፈለገ። በዛ መሰረት እውቅና ተሰጣቸው። ይሄ ሁኔታ በመቃወም እንግዲህ ሲታገሉ የነበሩ በሚሊሺያነት በአሰብ ራስ ገዝ አስተዳደርነት ስር ነበር። ያው እነዚህ ሚሊሺያዎች ኡጉጉሞ የሚባል ሶስት ኡጉጉሞዎች ናቸው። የቦሪ ኡጉጉሞ ጸረ ሻዕቢያ የሆነ እንቅስቃሴ ነበር። የበራህሌ ኡጉጉሞ ህወሓትን በመቃወምና ከቱን በመታገል፣ ከዛ ቴሩ ኡጉጉሞ የሚባል ተዋጊ ኃይል ነበር። አርዱፍ የነዚህ ሶስት ተዋጊ ኃይሎች political program ተነድፎላቸው በዛ ፕሮግራም ዙሪያ የተሰባሰበ ኃይል ነው አርዱፍ የተባለው ድርጅት። ግን መሰረቱ ኡጉጉሞ ሆኖ በዛ መልክ እንትኑን የተፈጠረ ድርጅት ነው። ስለዚህ አርዱፍ የተፈጠረውን የተሰባሰበው የተደራጀው በትግሉ ውስጥ የነበሩ ኃይላት ጋር ነው። ሻዕቢያ፣ ጸረ ሻዕቢያ እንቅስቃሴ፣ ጸረ ወያኔ እንቅስቃሴ የነበረ ኃይሎች ተሰባስበው አርዱፍ ነው የተባለው እና ይሄ ትክክል አይደለም የሚል የአፋር አንድነቱ ይፈርሳል ኤርትራ ከተገነጠለች የሚለው እሳቤ ተይዞ ነው ይህንን እንቅስቃሴ የተጀመረው።
እንደው በግል የተደረጉ ጥረቶችን እናንሳ። ከዛ በኋላ እርሶም በዛው በኢህአዴግ መንግስት ውስጥ ከፍተኛ የስራ ኃላፊነት ላይ ሆነው ሰርተዋልና እንደው በዛ ጊዜሳ እንደው ጥያቄው በቃ ቆመ፣ በግል ያደረጉት ጥረቶች እንደው ካሉ ምናልባት በማሳያነት ሊነሱ የሚችሉ፣ ምክንያቱም መግቢያው ላይ እንደጠቀሱት የቀይ ባህር ኢትዮጵያዊ ነኝ ብለው ነው ራስዎን identify ያደረጉትና እርስዎ ትኩሳቱንም ሁሉንም ነገር ያውቁታል። እዛ የአሰብ ራስ ገዝ ርዕሰ መስተዳደር ሆነዋል። እርስዎም ወደ መሀል ሀገር ነው የመጡት ቀስ እያሉና ከዛ በኋላ የነበረው፣ ምክንያቱም በቅርብ ያገኟቸው ነበር ብዬ አስባለሁ በወቅቱ የነበሩ የመንግስት የስራ ኃላፊዎችና ምን አይነት ጥረት አደረጉ?
እኔ አንድ ማስታወሻ ነበር የጻፍኩት ለመለስ ወይም ለኢህአዴግ መንግስት ማለት ይቻላል። ይህን ማስታወሻ ቀይ ባህር አካባቢ ለድርድር እንዲያበቃ minimum የማድረግ አላማ ነበረን። እዛ የተካሄደው እንትን ባርነት ነው ወይንም ነጻነት ነው የሚለውን ጥያቄ ነበር ማለት ይቻላል። ያን ነገር ምንም አይገልጽም። ምክንያቱም ያን referendum sponsor ያደረገ አንድም ተቋም የለም፣ አንድም አገርም የለም። የተባበሩት መንግስታት እንትኑን ነው እንትንን ያለው አይደለም። ምክንያቱም ለውጤቱ ተጠያቂ አልነበረ።
ሪፈረንደሙን በኃላፊነት
በኃላፊነት የሚቀበል አካል አልነበረም።
ኃላፊነቱን የሚወስድ አካል ጥያቄውንም ለማቅረብ አስቸጋሪ ሁኔታ
ሁኔታ ነበር። ስለዚህ the only possibility እንደገና እነሱ ያው የአልጀርስ ድርድር እንትኑ ጀምሮ ጦርነቱ እንትን ሲያቅሙ አልተነሳም። 3 ዓመት በኋላ ነው እንግዲህ እንትኑ እንደተባለው። እነሱ ማንሳት ሲያቅታቸው ግፉበት የሚለው ጥያቄ ነው እንትን ያነሳ፣ simply because international law አካል የሆነ አንድ principle አለ። And that is ይሄ principle እንትኑን ነው የሚታወቀው ኮንዶሚኒየም የሚባል። ብገፉበትና ነገሩ international water ላይ ያለው የንግድ እንቅስቃሴ ማወክ ከተቻለ ዓለም interfere ያደርጋል። ይህንን ሁኔታ ያስፈልጋል እና ግፉበት የሚለው ጥያቄ አንስተን ተከራከረናል ከኢህአዴግ ጋር። አንተ ብትለው መልክ አይሆንም የሚል መልስ ነው እኔ የተሰጠኝ። ከዛ በኋላ ነው እኛ ወደ transformation፣ ስለዚህ መንግስት interested ካልሆነ በአፋር resource እንትኑን ቀይ ባህርን መመለስ ለኢትዮጵያ አይቻልም፣ የአፋር አንድነትን ማረጋገጥ አይቻልም የሚለው ድምዳሜ ላይ ደርሰን political solution ማለት ሁለት አማራጭ ነበረን። Either በጀመርነው በራሳችን resource ነገሩን መግፋት ነው። የአፋር አንድነት አለ የምንፈቅድ እሱ አንድ መፍትሄ በነበረው በትጥቅ ትግል መቀጠል ነው። በራሳችን resource የሚደርስበትን at least እንዳይሞት ማድረግ ይቻል ነበር የዚህ የቀይ ባህርና የአንድነት ጥያቄ። ሁለተኛ አማራጭ እንትን የነበረን የአፋር አንድነት በሶስት ሀገራት ማለት በጅቡቲ፣ በኤርትራና በኢትዮጵያ መንግስታትና ሀገራት economic ውህደት ውስጥ ልታሳካው ትችላል። ይህንን አማራጭ ወሰድንና እኛ the political transformation ያደረግነው እንደ አርዱፍ ማለት ነው። አሁን የሚነሳው ጥያቄ አሁንም መፍትሄው የሶስት ሀገራት መንግስታት በህብረት economic integration ልክ የ European የአውሮፓ ሀገሮች መሀል ያለውን እንትኑን ማድረግ በተቻለ ነበር ነው best solution ብለን የምናየው። Because of that እኛ እንግዲህ የአፋር አንድነት ልናሳካ የምንችለው አሁን የአውሮፓ ሀገሮች መሀል ድንበር የለም። አንዱ ሰው ከተፈለገበት እንትንን ይሄዳል። በአፋር መካከል ግንብ አልተገነባም። ስለዚህ ሰው እንቅስቃሴም አለ across the border በኤርትራም በኩልም በጅቡቲ በኩልም እና ከዛም ወደዚህ ያለውን ህዝብ እንትኑ ወደ ኢትዮጵያ መግባት እንደ ዜጋ ነው የሚቆጠረው ማለት እንችላለን። እና እዚህ ድሮ ግንዛቤም ስልን ነበረ። ስለዚህ this is the situation።
ከዚህ ጋር ተያይዞ ደግሞ እስኪ ስለ አፋር ሶስት ማዕዘናዊ አቀማመጥ ያንሱልኝ። ምክንያቱም ከዚህ ከ border አከላለል ጋር በተገናኘ የኢፍትሐዊነት ጥያቄዎች ይነሳሉ። አንድን ማህበረሰብ ለሶስት ቦታ ከፍሎ በሶስት ሀገራት ውስጥ ማስቀመጡ በራሱ ከዓለም አቀፍ ሕግ ወይንም ደግሞ አሁንስ ቢሆን ዓለም አቀፋዊ መፍትሄ ተብሎ ሊጠቀስ የሚችል ነገር የለም ወይ? እዚህ ላይ ሀሳብ ቢሰጡኝ።
ዓለም ላይ የተፈጸመ አንድ የቅኝ ገዢዎች ግፍ ነው basically እንትንና እና ድንበሩ አሁን በተለይ የኤርትራ ድንበር በሚታይበትን ጊዜ ካርታውን ረጋ ብለህ እንትኑን ተመልከት። የጣሊያን ሀገር ካርታ ነው የምትመስለው። አግዳም የሆነ ካርታ ነው ወይንም ቆሞ የሚታይ ካርታ ነው። ሲሲሊ that። ስለዚህ እንትንን አለ ማነው ከዚህ ከጅቡቲ ድንበር ተነስቶ እስከ ምጽዋ አካባቢ ድረስ እንትንን የሚሄደው chain of mountain አለ፣ ሰንሰለት አለ። ይህንን ዘላይ ነው ያደረገው simply because ቀጭን እንደሆንና ጣሊያን ካርታ እንዲመስል ተደርጎ ነው እንትን የተባለው። እዚህ ላይ ቤተሰብ ነው የተፈከለው። አስተዳደራዊ ምን ልበልህ፣ ባህላዊ አስተዳደር በሁለት ነው የተከፈለው። ስለዚህ አፋር ሶስት ላይ መከፈሉ ስልጣኑም የአስመራ ስልጣን በአፋር ውጭ የለም፣ የጅቡቲ ስልጣን በአፋር ውስጥ የለም። At least ኢትዮጵያ ውስጥ የ ethnic federalism ስለመጣ እያንዳንዱ የራሱን ክልል አለውና autonomy አለው። ስለዚህ በዚህ መልክ ነው የሚታየው። ግን እኔ that's ሁሉ ጊዜ እንትንን ማነሳው በአፋር መሀል ግንብ አልተገነባም። እንቅስቃሴው አለ፣ ምኞቱ አለ። ሰው ኤርትራ ይገባል። ምክንያቱም አንድ ጎሳ ነው። ከድንበሩ ወዲህና ወዲያ ያለው ቤተ ዘመዶች ናቸው በሙሉ። በዚህ በ700 800 ኪሎ ሜትር አካባቢ ላይ ያለው ድንበር ላይ በጅቡቲ በኩል ከፈረንሳይ colonialism ጊዜ ጀምሮ የተተከለ አስተዳደር አለ። መታወቂያ አፋር መሆንህን ማሳየትና ጅቡቲ መግባት ትችላለህ። ፓስፖርት አያስፈልግም። ኤርትሪያ አዲሱ መጪ ስለሆነ በዚህ እንትኑን አስተዳደር ውስጥ ትንሽ ጣጣ አለ። እዛው actually የተወለደ ሰውና ያን መታወቂያ ካልያዝክ ትንሽ የሚያስቸግር ነገር አለ። ትውልድህን ማረጋገጥ አለብህ ኤርትራ ውስጥ ለመግባት። ግን ኤርትራዊ ወደ አፋር ለመግባት የእሱ ጎሳ ይዙ ዞን 4 ላይ ያለው ምንም እንትንን ልዩነት የለም። ግን political መፍትሄው አሁን የጠየቀው political መፍትሄው ይኖራል ቅንነት ካለ። ቅንነት ካለ ሊኖር ይችላል። ጦርነት ተብሎ ማንም ሰው መመኘት የሌለበት አንድ ነገር ቢኖር ጦርነት ነው። በጦርነት የሚመጣ መፍትሄም የለም።
በዚሁ ሁኔታ ውስጥ ነው ያለ ነው። ስለዚህ the best model የሚሆነውን የ European model መከተልና economic integration በዚህ ሶስት ሀገሮች እንትን ነው። ኢትዮጵያ initiative ወስዳለች። አብይ አህመድ ወስደዋል። እንነጋገርና access ማግኘት አለብን ብሎ ተናግሯል። ጥሪ አድርጓል ለጎረቤት ሀገሮችና ለዓለም ሀገራት ሁሉ ጥሪ ተደርገዋል። ግን ምላሹ ጥሩ አልነበረም።
እንደውም ቅድም ሲያነሱ ስለነበረ ወደ እሱ ንግባና እንግዲህ በተለይ ከጎረቤቶቹ ሀገራት የነበረው ግብረ መልስ ብዙ ችግር ያለበት መሆኑን ተመልክተናል። እና ኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ለመጀመሪያ ጊዜ በዚህ ጉዳይ እንነጋገር፣ ኢትዮጵያ በአፍሪካ ቀንድ ያላት የሕዝብ ቁጥር ያላት ኢኮኖሚ መሸከም የሚችል የባህር በር ያስፈልጋታል የሚለው ጥያቄ ወደፊት ገፍቶ ሲመጣ አብዛኞቹ ጎረቤት ሀገራት ጉዳዩን ከሉዓላዊነት ጋር የማያያዝ ሁኔታዎች ናቸው የተፈጠሩትና እንደው ይሄ ምን አይነት ምልክት ሊሰጠን ይችላል እኛ እንደ ሀገር?
የኢትዮጵያ መንግስትና የጠቅላይ ሚኒስትሩ ሀሳብ ብዙ ስብራቶች አላት ይህች ሀገርና ይህን ስብራቶች ጠግነን የኢትዮጵያ ሕልውና ለማስቀጠል ነው። ሌላ ምንም ትርጉም የለውም። የማንም ልዑላዊነት እደፍራለሁ አላለም። የማንም ልዑላዊነት እረግጣለሁ አላለም። ወይም እገዛለሁ አላለም። ግን response ኡ የነበረውን በታሪክ የሄድንበትና የረገጥናቸውን ችግሮች ነው ያነሱት። ሁሉም የራሱ political motive አለው። ሌላም ኢትዮጵያን እንድትኖር የሚፈልግ ጎረቤት የለንም to be honest። ስለዚህ ምንድን ነው የሆነው መልእክቱ? እኛ ለኢትዮጵያ የያዝነውን እቅድ ኢትዮጵያ የራሷን economic ስብራት ጠግና ህልውናን እንድታስቀጥል አይደለም ነው። This ሌላ ትርጉም ሊኖረው አይችልም ብዬ ነው እኔ የማምነው። Why ይህን ያህል ጥላቻ ኢትዮጵያ እንድትፈርስ የመመኘት ምን በድላ ነው እቺ ሀገር የሚለው ጥያቄ ማንሳት ተገቢ ይመስለኛል። ኢትዮጵያ የሁሉም እነዚህ ጎረቤት ሀገሮች የውሃ ማማ ናት። At least ጸጋውን እንትኑን ብንካፈል ብንልም in a sense የግብፅ ውሃ ምንጭ ናት፣ ማማ ናት ማለት እንችላለን። የሱዳንም ውሃ ማማ ናት፣ ለኤርትሪያም ውሃ ማማ ናት። ለሶማሊያ ሁለት ወንዝ ነው ወደዛ እንትኑን የሚሻገረው። የጅቡቲን አካባቢ ስናይ ያው አዋሽ ወንዝ የኢትዮጵያ ድንበር አላሻገርም ብሎ ነው እንጂ ከፍተኛ የውሃ ችግር አለበት። ስለዚህ በቀላሉ እንግዲህ 200 ኪሎ ሜትር ከሽኒላ አካባቢ ከድሬዳዋ አካባቢ ቧንቧ ተዘርግቶ አሁን ጅቡቲ ላይ ህዝቡ እየጠጣ ያለው ውሃ ከኢትዮጵያ የመጣ ነው። እንግዲህ at least በቧንቧ ማሻገር ቻል። አሰብ ትልቁ ችግር እኮ ውሃ ነው። ሰው አፈር አፈር አሰብ አሰብ እንላለን፣ ግን ትልቅ ችግር ውሃ ችግር አለበት። ስለዚህ በቀላሉ መሻገር እንችላለን። አዋሽም ሆነ ወይንም የአዋሽ ውሃ ወደ አሰብ መሻገር ይቻላል። ይሄንን ጠቀሜታ already ተፈጥሮ ያስተሳሰረን ሰዎች ስለሆን ይሄንን ጸጋ ማዕከል ያደረገ ህብረት ቢፈጠር ጥሩ ነበር። አይ ኢትዮጵያ ለማፍረስ ከሆነ ኢትዮጵያ የገባችበትን ጦርነቶች ኢትዮጵያ ማንም አገር አልወረረችም። የትም በታሪክ የለም። ሲወሯት ትከላከላለች እንጂ አሁንም ይህ ምኞት የለም። ይህ ምኞት የለም። ማንም ጋር የለም። አንተ ጋር የለም፣ እኔ ጋር የለም። ማንኛውን ተራ ኢትዮጵያ ውስጥ ያለ አመራርና በስልጣን ያለ ሰው ይህንን ሀሳብ አይመኝም። ማደግ ይፈልጋል፣ እድገት እንፈልጋለን፣ ብልጽግናም እንፈልጋለን። That's all። የእኛ ምኞት ከዛ አያልፍም። ከእኛ ጋር ሆነን አብረን እንደግ፣ አብረን ሆነን እንበልጽግ የሚጠላ Proposal አይደለም። Basically ይሄንን ለመቀበል አይፈልግም። የኢትዮጵያን መፍረስ፣ ኢትዮጵያ እኮ ችግር ውስጥ መግባቱ አልቀርም። አሁንም ችግር ውስጥ ነን ያለ ነው። ለዚህ ነው ስለ ኢኮኖሚ ስብራት እንጠግን እንትንን የሚለውን አዝማሚያ ውስጥ እንትንን እየገባ ነው እና በጣም ያሳዝናል። ብቻ ይሄ የአፍሪካ ቀንድ ሀገሮች objectivity ወይንም ለሁሉም ማን ነው ጠቀሜታ ያለውን እንቅስቃሴ ላይ invest ማድረግ ቀርቶ ይህንን ለማሳጣት የሚደረግ እንቅስቃሴ ነው ያለው እና you don't see ምክንያቱም ምን እንደሆነ ጥቅሙ ሊገባ እንትኑን አይችልም። በተለይ አሁን በ21ኛ ክፍለ ዘመን ዓለም ወደ እድገት እንትኑን እየተጓዘ ባለበት ሁኔታ ላይ ሌላ ጦርነት መመኘትና አንዱ የሌላውን ውድቀት ተመኝቶ መንቀሳቀስ ተገቢም አይደለም። There you are። ምንድን ነው አሁን የሚሆነው የሚለውን ነገር ያሳዝናል ብለን ብንተው ይሻላል። ምክንያቱም አሁንም ራሱ ወደብ አለመኖር የተለያየ እንትኑን ሀሳቦች ይነሳሉ። ለዝና አይደለም፣ ለኢኮኖሚ ጠቀሜታ ነው ወደብ የሚያስፈልገው።
እንደው እርሶም ያግዙኛል። ኢትዮጵያ አሰብ ወደብ ላይ ቁጥጥር በነበራት ጊዜ በወቅቱ የነበረውን ኢኮኖሚ ራሱ የአሰብ ወደብ መሸከም አይችልም ነበር ተብሎ ሲነሳ ሰምቻለሁ ከዚህ ቀደም። አሁን ደግሞ የኢትዮጵያ ኢኮኖሚ በአፍሪካ እጅግ በጣም እያደገ የመጣ ነው።
ግዙፍ ኢኮኖሚ።
ግዙፍ ኢኮኖሚ ነው። ይህንን ኢኮኖሚ ራሱ መሸከም የሚችል የባህር በር አንድ አይደለም፣ ሁለት አይደለም፣ ከዛም በላይ እንደሚያስፈልግ ነው የሚገለጸው። እና እንደው ኢትዮጵያ ኢኮኖሚዋን የሚሸከም የባህር በር ልታገኝበት የምትችልበት የተለየ ፎርሙላ ካለ ቢነግሩ።
ኢህአዴግ የጀመረውን ተከራይተን መኖር እንችላለን፣ ኢኮኖሚን ማሳደግ እንችላለን የሚል አቋም ነበራቸው። ይሄ በሚሆንበትን ጊዜ አዎ ትንሽ እንግዲህ በኢህአዴግ 30 ዓመት አስተዳደር 30 ዓመት ውስጥ ኢኮኖሚ እድገትና ትንሽ ብልጽግናም ታይተዋል። ነገር ግን fallacy አለበት ይሄንን እድገት። Fallacy ው ምንድን ነው? የሁሉ እድገትና ልማት እና infrastructure መሰረተ ልማት የተዘረጋው ተበድረን ነው። ገንዘብ ከሌሎች መንግስታትና ድርጅቶች፣ አበዳሪ ድርጅቶች አሉ። ኢትዮጵያ ተበድራ ነው።
ይሄኛው ትውልድ ደግሞ ያንን ብድር የመክፈል ግዴታ
ግዴታ አለበት። Everybody's እንትን responsibility ነው። Fallacy ው ብድር እንደው ዝም ብሎ ዘለዓለማዊ በነፃ የሚሰጥ ነገር እና በአንድ ተወሰነ ጊዜ ውስጥ ትከፍላለህ። አሁን ያለውን የአብይ እና ብልጽግና የሚመራውን መንግስት ይህን ዕዳ ተረክበዋል። እስካሁን የተደረገውን የልማት እንቅስቃሴ የተደረገበትን በብድር ነው። ይህንን ብድር መመለሻ ጊዜ አሁን ደረሰ። ግን ኢህአዴግ በነበረበትን ጊዜ አልደረስም ነበርና ልማቱም እንትኑም ይቻል ነበር ማለት ይቻላል። አሁን ሶስት ነገሮች ኢትዮጵያ መንግስት ኃላፊነት አለበት። አንደኛ ወደብ ክራይ ትከፍላለች። ሁለተኛ ደግሞ መክፈል ብቻ አይደለም፣ በየጊዜው እንጨምራለን የሚለው ዛቻ አለበት። ሁለተኛ ብድርን የተበደርነውን የሀገሪቷ ኢትዮጵያ በተበደረውን ብድር እንትኑን መመለስ ጉዳይ አለ። ሶስተኛ ኢኮኖሚውን ልማቱን ማስቀጠል ራሱን የቻለ ወጪ ነው እና አንዳንድ ምሁራን እንደሚሉት ወደብ ያው ልዝና አይደለም፣ እንትኑ አንድ GDP 20% ወይንም 1% ወይንም X ደረጃ ላይ ለመድረስ አንድ GDP ወደብ ያለውና የሌለው ጋር ሲያነጻጽሩ ያለው በ20 ዓመት ውስጥ X GDP ደረጃ ላይ መድረስ ይቻላል ነው የሚሉት አንዳንድ ጥናቶች። ወደብ የሌለው 36 ዓመት ይፈጃል። More year እዛ እድገት GDP እድገት ለማምጣት ነው። ስለዚህ ይህ ሁኔታ ባለበት ለኢኮኖሚ እድገት በጣም ወሳኝ ነው ኑሮ። አንደኛ ኢኮኖሚ ጫና ውስጥ ከገባ ኑሮ ውድነት ይመጣል። ኑሮ ውድነት ደግሞ መጨረሻ ላይ ምንድነው? ወደ ስርዓተ አልበኝነት ያመራል። ኢኮኖሚ ስብራትን እንጠግንና የኢትዮጵያን ሕልውና እናስቀጥል። ለምን በጠላትነት አይን እንደምታይ አይገባም። ትክክልም አይደለም። ስለዚህ ጠቀሜታው ለሁላችን እስከሆነ ድረስ ለምን አብረን በጋራ በህብረት ለምን አናድግም ነው። አሁን የኢትዮጵያ ኢኮኖሚ ከደረሰበት አንደኛ ወደብ ካለ አሁን investor ወይም foreign direct investment እንትኑን ለማና አንድ ሰው የሚያዩት እሺ አመርታለሁ፣ ከዛ በኋላ በየትኛው ነው ማሳልፈው፣ በምን ሁኔታ ነው ይህንን ነገር ወደ ዓለም ገበያ ለማድረስ የሚችለው ነገር እያንዳንዱ investor ጭንቅላት ውስጥ ያለ ነው እና ወደብ መኖር important ነው፣ ለእድገቱ በጣም important ነው። ስለዚህ አሁን ኢትዮጵያ እድገት ስታነሳ የነበረው አሰብ ሰው አሰብ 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 ቅርብ ነው። Of course አሰብ ለመሀል ሀገር ቅርብ ነው ከሁሉም ወደቦች፣ even ከጅቡቲ። Not only that፣ አሰብ ለ international waterway ቅርብ ነው። ከጅቡቲም ከምጽዋዕም ከማንም ቅርብ ነው በጣም እና it the shortest ግን መርከቦች ቶሎ ገብቶ መውጣት ነው የሚፈልጉት። እኔ አሰብ በነበርኩበት ጊዜ በደርግ ጊዜ የነበረውን የኢትዮጵያን ኢኮኖሚ ለማመላከት ነው የምናገረው። አሰብ ወደብ መያዝ የሚችለውን አራት አምስት አንድ ጊዜ ገብቶ የማራገፍና የመጫን አምስት መርከብ ነው መያዝ የሚችለው። ግን 12 15 መርከብ ማለቁን ወይ anchor ኡን ይዞ ተራው ነው የሚጠብቀው ወደብ ውስጥ ለመግባትና ለመራገፍና ለመጫን። የአሁኑ የኢትዮጵያ ኢኮኖሚ በምታይበትን ጊዜ ከአንድ አሰብ በላይ ነው የሚያስፈልጋት። በላይ እዛው እዛው መፍጠር ይቻላል። Basically ወደብ ቅርብ ርቀት ሁሉ ጊዜ ማየት ያለብህ ወደብ ስትፈልግ international waterway ነው እና ያን በራቀ ቁጥር አሁን አሰብ ወደ ረሃይታ ሄደህ እንትኑን ስታይ በ international waterway የሚንቀሳቀሱ መርከቦች ታያለህ በአይን እንደዚህ open eyes። ስለዚህ ቅርበቱ ነው የሚያሳይህ። ጅቡቲ ወደ ውስጥ ገባ ይላል የጅቡቲ ወደብ እና advantage ኡ ለሁላችንም ነው፣ ለሁላችንም። እዚህ ላይ እንግዲህ ኢትዮጵያ ዲፕሎማሲ አሁን የሚችለውን ያህል እያደረገ ነው። የኢትዮጵያን ዲፕሎማሲ በጣም ትልቅ እንቅስቃሴ ውስጥ ነው ያለው። በቂ ነው ወይ የሚለው ጥያቄ ነው መነሳት ያለበት። እኔ በቂ አይደለም የሚል ሀሳብ አለን። በተለመደው business as usual የምናደርገውን የዲፕሎማሲ እንቅስቃሴ ትንሽ ለወጥ ብታደርግ ወደ የተደራጀ እንቅስቃሴ ከማን ጋር ነው የምደራጀው? ከሌሎች ለኢትዮጵያ እንዳትፈርስ የሚፈልጉ መዓት አገሮች አሉ። Historically በጣም ኢትዮጵያ እንዳትፈርስ የሚፈልግ መንግስታት አሉ፣ አገራት አሉ። ኢትዮጵያ የሚያዩበትን እይታ አለ ዓለም ላይ። ኢትዮጵያ አንድ ሁለት ብጠቅስ የምስራቅና Oriental and Occidental civilization ያለው ኢትዮጵያ በእነዚህ ሁለት civilization መሀል ላይ በታሪክ ላይ የተመሰረተ ግንኙነት ያላት ሀገር ነው። እነዚህ ሁለት ስልጣኔ መሀል መኖር ማለት ከዚህም ከዛም የተወራረሰ ባህል ባለቤት ናት ማለት ነው። ስለዚህ ያከብሯታል። እንድትፈርስ ማንም ሰው አይፈልግም። እና ግን aggressively መሄድ ይኖርብናል ዲፕሎማሲ። አሁን Semitic፣ Cushitic፣ Omotic ምናምን ብለን የምንለው ነገር አለ። ጥሩ ትክክል ነው። የአንድ የቋንቋ ቤተሰብ ነን ማለት ነው። ግን ይህንን ቤተሰብ የ Semitic፣ Omotic፣ Cushitic የምንላቸው የቋንቋ ቤተሰቦች Afro Asiatic language ነው የሚባለው። የአንድ ቤተሰብ ቋንቋ ነው። ስለዚህ ልንበታተን አንችልም። Somehow or another በታሪክ የተዋሃድነን ለአፍሪካ ቀደም ብዬ እንደገለጽኩት ለአፍሪካ ቀንድ የውሃ ማማ ናት። ይህ ሁሉ ጸጋ የያዘች አገር እንድትፈርስ የሚፈልግ ዓለም የለም፣ አልተፈጠረም እስካሁን። ይህንን እንዳይፈጠር በአንድ በኩል መታገልና የኢኮኖሚ ስብራት ወደ የሀገር ሕልውና አደጋ ላይ እንትኑን የመጣል ሁኔታ ሊከሰት አይገባም ነው እያልን ያለ ነው።
ቆይታችንን እያጠናቀቅን ነው። ያው እንግዲህ በጣም ብዙ ነገሮችን አነሳን። በመጨረሻ ግን ማለት የሚፈልጉት ነገር ካለ በአጭሩ እድል ስጦት፣ ምናልባት ቀረ የሚሉት ነገር ካለ።
ትልቁ ምሰሶ የሆነውን ጉዳይ ኢትዮጵያ የባህር በር ማግኘት አለበት፣ access ማግኘት አለበት ነው። ሶማሌላንድ ጋር የተደረገ ስምምነት አለ። አንድ እፎይታ ነው። To some extent ከማበርከት ካለው ወደቦች ከማበራከት ካለው እንትኑን ስትራቴጂ አኳያ ጠቀሜታ እንትኑን አለው። የተያዘውን እንትኑን ኢትዮጵያ ኢኮኖሚ ጥገና ወይንም ስብራቱን ጠግና ህልውናን ማስቀጠል ነው። Basically ነገሩን ስታይ የሞቃዲሾ እኔ ሁሉ ጊዜ እንትንን የሚገርመኝ ነገር እሱ ነው። Why ይሄን ያህል እንትኑን ጥላቻ የሚያሳዩበት? ሶማሊ መንግስት አልባ ሆና ለኢትዮጵያ ችግር ነበረች። Anglophone ሀገራትና Francophone ሀገራት ለማሳመን የኢትዮጵያ መንግስት እኔን ነው የላከው መንግስት delegation በመምራት። እና አሚሶም እንዲቋቋም ሶማሊያ ላይ መንግስት ያስፈልጋል ብላ የተከራከረች አገር ብትኖር ኢትዮጵያ ናት። እኔ አንዱ የህዋ ምስክር ነኝ። የኢትዮጵያ መንግስት ደብዳቤ ይዤ ነው Anglophone ጋና፣ Francophone ጓዱዱ የሄድኩት። ስለዚህ ሶማሊያ መንግስት አልባ ሆና ለኢትዮጵያ ችግር ነበረች። አሁን መንግስት ሆና ደግሞ ችግር ልትሆን አይገባምና ብንደራደር እና ብንስማማ ጥሩ ነው። ይሄ የተለመደው ሲያድ ባሬ የቀረውን መፈክር የሶማሌ መቃዲሾ መንግስት ቢያስቀምጥ ጥሩ ነው። ምንድነው መፈክሩ? ኢትዮጵያ ጋር ድንበር የለን፣ xuduud bannaan የሚል ነገር አላቸው። Xuduud bannaan ማለት ምንም ኢትዮጵያ ጋር ሜዳ ነው እንጂ የሚያገናኘን ጦርነት የለን ነገር ቢቀር ጥሩ ነው እና ወደ ስምምነት ብንመጣ ጥሩ ነው። የጋራ ጠቀሜታ ማሳደግና ማልማት የሚያስችለን ነገር ብንፈጽም ጥሩ ነው። ኢትዮጵያ ውስጥ ሶማሌዎች አሉ። ኢትዮጵያ ውስጥ ማታ ጎረቤት ሀገራት ውስጥ ያለው ህዝብ እኛ ጋር ያለው ሱዳን ጋር ምናምን ጋር። ስለዚህ ያለኝ መልእክት የኢትዮጵያን ኢኮኖሚ ስብራት ሊጠገን የሚችልበትን ሁኔታ ላይ እኛ ፈልገን ሳይሆን የእኛ ጎረቤት ቢመኙልን ደስ ይለናል ነው።
መልካም፣ እንግዲህ የቀድሞ የአሰብ ራስ ገዝ ርዕሰ መስተዳደር አቶ መሐመድ አህመድ ጋስ እዚህ ድረስ መጥተው ለቃለ መጠየቁ ስለተባበሩንና እይታዎትን ስላካፈሉን በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። እንግዲህ ማስታወሰውን ያህል የሄድኩባቸውን ሁኔታዎች ለሚዲያውን መግለጽ ማለት ለቀጣይ ትውልድ ማስተላለፍ ማለት ነው እና አመሰግናለሁ።
በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የዛሬው የቀይ ባህረኛ ፕሮግራም የተከታተላችሁትን ይመስል ነበር። አብራችሁ ስለነበራችሁ እናመሰግናለን። ሳምንት በተለየ እንግዳ በተለየ ርዕሰ ጉዳይ እንገናኛለን። እስከዛው ድረስ ቸር ሰንብቱ።